ዜና መጽሔቱ የቢዝነስ የዘገባ ሰዓት ላይ ደርሷል። ዘገቦችን ልታደርሰን ቤተልሔም ገበየሁ ስቱዲዮ ትገኛለች። ቤተልሔም፣ መልካም ጊዜ ይሁንልሽ።
አመሰግናለሁ ስፈልግ። እንደምን ዋላችሁ ውድ ተመልካቾቻችን፣ ከእኩለ ቀን የቢዝነስ መረጃዎቻችን ጋር አብራችሁን ቆዩ። የአማራ ባንክ ከ1.8 ሚሊዮን በላይ ደንበኞች ማፍራቱን አስታወቀ። ባንኩ ከ25 ቢሊዮን ብር በላይ ተቀማጭ ገንዘብ አሰባስቧል። ራሄል ደምሰው።
አማራ ባንክ የ2016 ዓ.ም የስራ አፈጻጸምን አስመልክቶ መግለጫ ሰጥቷል። መግለጫውን የሰጡት የባንኩ ተጠባባቂ ዋና ስራ አስፈጻሚ አቶ ጫንያለው ደምሴ ባንኩ በተጠናቀቀው በጀት ዓመት የተሻለ የስራ አፈጻጸም ማስመዝገቡን ገልጸዋል።
በባለፈው ዓመት የነበረን አፈጻጸም እንግዲህ እንደምታዩት ባንኩ ተረጋግቶ ጠቅላላ asset ኡ ወይም ደግሞ የሀብት መጠኑ ከ35 ቢሊዮን ብር በላይ ደርሷል። ተቀማጭ የገንዘብ መጠን ወደ 25 ቢሊዮን ብር በላይ ሆኗል። የተጣራ ትርፍ 377 ሚሊዮን ብር አስመዝግበናል። 310 በላይ ቅርንጫፎች ደርሰናል። አጠቃላይ ወደ 325 ይደርሳሉ ብለን እናስባለን። ስለዚህ ይህንን በመላ ሀገሪቱ በአራት ማዕዘን ቅርንጫፎቻችን አሉ ማለት ይቻላል። ስለዚህ ይህን እያስፋፋን እንቀጥላለን።
ባንኩ በአራቱም የአገሪቱ ማዕዘናት ተደራሽነቱን ለማረጋገጥ የቅርንጫፎች ብዛት 311 መድረሱን ስራ አስፈጻሚው ገልጸው ለደንበኞች በዲጂታል ብድር ተደራሽ ለመሆን እንደሚሰሩ ተናግረዋል።
አጠቃላይ ደግሞ ያለን የደንበኛ ብዛት ከ1.8 ሚሊዮን በላይ ሆኗል። በዲጂታሉ ነው ተደራሽ መሆን የምንፈልገው። የዲጂታል ብድሮችን በአጠረ ጊዜ የምንጀምር ይሆናል። ምክንያቱም በአጠቃላይ ማህበረሰቡ መድረስ ስላለብን ሁሉንም ተደራሽ ለማድረግ እየሰራን ያለነው ነገር አለ። በዲጂታል የብድር unsecured loan ይባላል። ወይም ደግሞ collateral ሳይኖራቸው የምንሰጣቸው ብድሮች ስለሚኖሩ ይህንን እናደርሳለን ብለን እናስባለን።
ባንኩ በአዳዲስ ቴክኖሎጂ እየሰራ ነው ያሉት አቶ ጫንያለው በቀጣይም በበለጠ ተነሳሽነት ደንበኞቹን በማገልገል ስራውን ይቀጥላል ብለዋል።
እንግዲህ እስካሁን ምንም የገጠመን ችግር የለም። በሰላም እየሰራን ስለሆነ ቅርንጫፎቻችን ሙሉ ለሙሉ ክፍት ሆነው አገልግሎት እየሰጡ ይገኛሉ። ስለዚህ ምንም ችግር የገጠመን ነገር የለም። እንግዲህ የስኬታችን ዋናው ምንጭ ምንድነው? ደንበኞቻችን ነው። እምነት የጣሉብን ደንበኞቻችንና ሰራተኞቹ ተግተው መስራታቸው የተመዘገበ ውጤት ነው። ይህንኑ አጠናክረን የምንቀጥል ይሆናል። ስለዚህ ባንኩ ተረጋግቶ ወደ ተሻለ ስራ ውስጥ ገብቷል። ከዚህ ደግሞ የተሻለ ተረጋግተን ደንበኞቻችን አገልግሎት እንሰጣለን ብለን እናስባለንና ዋናው ጥረታችን ምንድነው? የደንበኛ አገልግሎት ነው። ስለዚህ የደንበኛ አገልግሎታችን ከዚህ በተሻለ አጠናክረን የምንቀጥል ይሆናል።
ባንኩ በዓመቱ አፈጻጸሙ ስኬታማ እንዲሆን ድጋፍ ላደረጉ ባለአክሲዮኖች፣ ለቦርድ አባላትና ለደንበኞች ምስጋና አቅርበዋል።
ኢትዮ ቴሌኮም ዓለም አቀፍ የሐዋላ አገልግሎት በ virtual card መፈጸም የሚያስችለውን ስምምነት ፈጸመ። ኢትዮ ቴሌኮም ያስጀመረው ይህ ዓለም አቀፍ የፋይናንስ አገልግሎት ከቪዛና ከአቢሲኒያ ባንክ ጋር ስምምነት በማድረግ ነው። የአንዱዓለም መናንን ዘገባ ኤልሳ ጉሽ ታቀርበዋለች።
ኢትዮ ቴሌኮም ዓለም አቀፍ የሐዋላ አገልግሎት በ virtual card መፈጸም የሚያስችለውን የፋይናንስ አገልግሎት ከቪዛና ከአቢሲኒያ ባንክ ጋር በመተባበር አስጀምሯል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ እንደገለጹት ከዛሬ ጀምሮ ከተለያዩ ሀገራት ገንዘብ ወደ ሀገር ቤት ለመላክ የሚያስችለውን አገልግሎት ይፋ አድርገናል ብለዋል።
ለመጀመሪያ ጊዜ virtual Visa card ሊኖራችሁ ነው፣ ሊኖረን ነው ማለት ነው። ለዚህ በያዛችሁት የቴሌብር super app አማካኝነት በቀላሉ virtual የቪዛ ካርድ ይኖረናል ማለት ነው። ይሄ ነው አንዱ innovative የምንለው፣ ቴክኖሎጂን ደግሞ አሟጦ መጠቀም የምንለው ማለት ነው። ስለዚህ ቀደም ብዬ የጠቀስኩት ከ59 ሀገራት በቴሌብር አማካኝነት remittance እንቀበል ብለን ነበረ። ዛሬ ይህንን ቪዛ Direct በምንለው አገልግሎት ከ190 ሀገራት በቀላሉ የቪዛ virtual card ኡን የቴሌ ደንበኞች፣ የኢትዮ ቴሌኮም ደንበኞች ከባህር ማዶ ላለ ወዳጅ ዘመዳቸው፣ ጓደኛቸው በመስጠት በቀላሉ remittance መቀበል ይችላሉ። በቃ ይህ በመሆኑ ቀላል ይሆናል። በጣም ዝቅተኛ በሆነ ወጪ ገንዘቡ መላክ የሚፈልጉ ዘመዶች፣ ወዳጆች በቀላሉ ወደ ሀገር መላክ የሚችሉበት እድል ተፈጠረ ማለት ነው።
ይህም የሬሚታንስን አገልግሎት የሚያዘምን ሲሆን በዋናነት ስራን ከማቀላጠፍ ባሻገር ዝግ የነበረውን ግብይት በማፋጠን ጭምር አስተዋጽኦው ከፍተኛ መሆኑን ዋና ስራ አስፈጻሚዋ ገልጿል።
ይሄ application በቀላሉ ከባህር ማዶ ያሉ ወዳጅ ዘመዶቻችን ይህን application download ያደርጉና በቀላሉ ምን ያደርጋሉ ማለት ነው፣ ወደ ኢትዮ ቴሌኮም ወይም የቴሌብር ደንበኞች የሞባይል ቁጥራቸው remittance መላክ ይችላሉ። Simply ማለት ነው። ይህን ያስጀመርነው ለጊዜው ከ9 ሀገራት ወይም 9 ሀገራት ላይ ነው። ይህ የሆነበት ምክንያት ከፍተኛ ፍላጎት ያላቸውን አሁን ቅድሚያ ታሳቢ ያደረግነው እንደ USA፣ እንደዚሁም ዩኬ፣ ዩናይትድ አረብ፣ ካናዳ፣ እንደዚሁም ኢታሊ፣ እስራኤል፣ ስዊድን፣ ሳውዝ አፍሪካን ጨምሮ ከነዚህ በቀላሉ ይህንን የቴሌብር ረሚት app ይባላል። Application ኑ በኢትዮ ቴሌኮም የለማ ነው። ከቪዛ ጋር በትብብር በመሆን።
ቪዛ ከ200 ሀገራት ጋር በ160 ገንዘቦችና ከ1600 ባንኮች ጋር የሚሰራ የፋይናንስ አስተላላፊ ተቋም መሆኑም ተገልጿል። ከዚህ በተጨማሪ ቴሌብር ረሚት በተባለ የውጭ ምንዛሬ መቀበል የሚያስችል መተግበሪያ ይፋ ማድረጉንም በመድረኩ ተገልጿል።
ሳይበር ሶርስ እና አሁን ቪዛ ረሚትን፣ I mean ቴሌረሚትን integrate ያደረግነው product ሳይበር ሶርስ ይባላል። ሳይበር ሶርስ ደግሞ almost ወደ 510 የሚሆኑ ባንኮች፣ fintech ኦች፣ ቴሌኮሞች ጋር አብሮ የሚሰራበት product ነው። ቪዛ ዳይሬክት ሌላኛው product ኡ ነው። የ money movement product ይባላል። P2P አልፎ ወደ B2B ራሱ የምንሄድበት ይሆናል። ወደፊት እየቀጠልን ስንሄድ የ digital card issuance እንጀምራለን። ከ digital card issuance international card issuance እንጀምራለን። ካርዶቻችንን አሁን እንደ በፊቱ Google Pay እና Apple Pay እስኪመጡ አንጠብቅም። ቴሌብር ላይ digital ካርዳችንን ተጠቅመን ቪዛ ካርዳችንን issue አድርገን እንደ tap እያደረግን የምንከፍልበትን opportunity ደግሞ አብረን ይዘን የምንመጣ ይሆናል ማለት ነው።
ቴሌ ይፋ ያደረጋቸው የፋይናንስ ስርዓቶች ድንበር ተሻጋሪ ክፍያ መቀበል የሚያስችሉ ሲሆኑ በቅርቡ ክፍያ መፈጸም የሚያስችል ማሻሻያዎች ይደረግባቸዋልም ተብሏል።